ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት እየተዘጋጀ የሚቀርብሎት እርሱ ቢሆኑ ፕሮግራማችን ነው። ዩቲዩብ ቻናላችንን like፣ subscribe፣ share በማድረግ ለማያውቀው ህብረተሰብ share እያደረግን ከኛ እንዲማሩ እናደርጋለን ማለት ነው። እና ይህ ብዬ እንግዲህ ወደ ፕሮግራሙ ግቢ ታሪኩን።
በጣም አመሰግናለሁ ሰንዬ። ታሪኩን እንዲህ አቀርባለሁ። ልጄ 11 ዓመቱ ነው። በትዳሬም ፍጹም ደስተኛ ስላልነበርኩኝ ከ4 ዓመት ከ6 ወር ጀምሮ ብቻዬን የሚያስፈልገውን ሁሉ እያደረግኩ አሳደግኩት። በወቅቱም ከእናቱ ጋር ተስማምተን መኖር ግን አልቻልንም ነበረ። በመካከላችን ያለው አለመስማማትና ግጭት እየባሰ ሲመጣ ከ6 ዓመታት በፊት የመጨረሻውን የመለያያ ፈጸምን። ልጃችንንም በፍርድ ቤት ውሳኔ እኔው ጋር እንዲደረግ ሆነ። እኔም ጊዜን ለሱ ሰጥቼ ምንም ሳይጎልበት አሳደግኩት። እሱም አብሮኝ እስካለ ድረስ በብዙ ነገር ተቆጥቤ ነው ያሳደግኩት። በእረፍት ቀኑም እናቱን እየጠየቀ ኖረ። ከ2 ወራት በፊት ግን አንድ ነገር ተፈጠረ። በልጃችን ባህሪ ዙሪያ ለመነጋገር እርሱም ባለበት ከእናቱ ጋር ቁጭ ብለን አወራን። እሱም እኛን ጥሩ ልጅ በመሆን እንደሚያስደስተን ቃል ከገባልን በኋላ እናንተም አብራችሁ በመሆን እኔን ለማስደሰት ቃል ግቡልኝ በማለት ያልተጠበቀ ጥያቄ ጠይቃቸው። ጥያቄውን አቀረበ። በእኔም በኩል ሊሆን እንደማይችል ቁርጡን ነገርኩት። እርሱም ግን አብረን ከእናቱ ጋር የማንሆን ከሆነ አንድ ነገር እንድፈቅድለት ጠየቀኝ። እሱም ከእናቱ ጋር መሆን እንደሚፈልግ ነገረኝ። እኔም አልከለከልኩትም። በሌላ ጎን ደግሞ ወደ ፍቅር የተቀየረ ህይወት አለኝ። ልጄ ወደ እናቱ ከሄደ በኋላ ለፍቅረኛዬ ያለኝ ቦታ ጨመረ። ፍቅረኛዬ ስላለፈው የህይወቴ ሁሉንም ታውቃለች። ልጄ ከእናቱ ጋር እንድታረቅ እንደሚፈልግ ግን አላሳወኳትም ይላል። ልጄ ስለ ፍቅረኛዬ ምንም ነገር አያውቅም። አንድ ቀን ልጄ አባዬ አንተ ብታገባ እቀየምሃለሁ ሲል ቃል በቃል ነገረኝ። እህት ወይስ ወንድም እንዲኖርህ አትፈልግም ብዬ ጠየቅኩት። እፈልጋለሁ ግን ከእናቴ ብቻ የሚል ቁርጥ ያለ መልስ ሰጠኝ። ታርቀን ከምታገኘው ጭቅጭቅ፣ ስድብ ይልቅ ተራርቀን ያለው ሰላም ይሻልሃል ብዬ አስረድቼህ ያልነበረ? ከነገርኩት ጉዳይ አኳያ እንኳን ታርቆ ወደ ኋላ መመለስ ሳስበው ያመኛል። ለ6 ዓመታት ብቻዬን ካለ እናት ያሳደግኩት ልጄ ፍላጎት ለማሟላት ስል ወይ ልጄን እንዳይጎዳ ሳላስከፋው የጨለማ ህይወት ልቀጥል፣ ባለሁበት የፍቅረኛ ህይወት ጋር ልጄን አሳምኜስ ልቀጥል፣ አጣብቂኝ ህይወት ውስጥ ታሪኩን ውስጥ ገብቻለሁ ይላል የዛሬው ባለታሪካችን። ባለታሪካችን እንግዲህ እታች comment ላይ አለ። እዚህ ከኛ ጋር ስላለ ሀሳብ አስተያየታችሁን መስማት ፈልጋለሁ ብሎኛል። እንግዲህ ተመልካቾቻችን ሀሳብ አስተያየታችሁን እየገባችሁ በ guest ም በ comment ም እንድሰጡን ስንል በአክብሮት እንጠይቃለን። ሰንዬ፣ ታሪኩን እንዴት አየሽው?
ታሪኩ በጣም አስገራሚና አሳዛኝ ታሪክ ነው። ምክንያቱም የዘመኑ ልጆች በጣም አስቸጋሪ ናቸው። ያው እንግዲህ በጣም ከባድ ነው የዘመኑ ልጅ ማሳደግ ማለት። እንግዲህ እሱ ጥሩ እንዲሆን ግዴታ እናትና አባቱ አንድ ላይ መሆን አለባቸው። ግን የሁለቱን ችግር እሱ አልተረዳላቸውም። ምክንያቱም ሕፃን እያለ እንግዲህ divorce ስላደረጉ ብዬ ነው የማስበው። እንግዲህ አሁን አባት አጣብቂኝ ውስጥ ገብቷል። አድማጮቻችን፣ እዚሁ ባለ ታሪካችን እዚሁ guest ላይ እዚሁ እኛ ጋር ሆኖ ነው የሚያዳምጠው። እንግዲህ ሁላችሁም አዳዲስ የህይወት ታሪክ አለን። ታሪካችንን ሰው ሰምቶ ቢያማን ብታማክሩልን የምትሉ ካላችሁ በሂዊ በውስጥ message እየገባችሁ ለእሷ እንድታስቀምጡላት እላለሁኝ ማለት ነው። እና guest እየላካችሁ ሀሳብ አስተያየታችሁን እንድትሰጡን እኔ በሆን ብላችሁ ለባለ ታሪኩ እና ህይውዬ በጣም ከባድ ነው የዘመኑ ልጆች እንግዲህ አስቸጋሪ ነው። ያው ልጅ ወልጅም ባይሆን እንደማያቸው ከሆነ ከእህቶቼ ልጆች የዘመኑ ልጆች በጣም አስቸጋሪ ናቸው። Fast ናቸው። ጥያቄያቸው ከባድ ነው። እነሱ ያሉት ነገር ካልሆነ በስተቀር በጣም እንትን ናቸውና የ3 አመት ልጅ እና የ4 አመት ልጅ ሲሆኑ ነው እንግዲህ አባት የታለ፣ እናት የታለች፣ የታለ ለምን እንደማመጣው ይላሉ። እና ከባድ ነው፣ በጣም አስቸጋሪ ነው እንግዲህ። እና እንግዲህ እግዚአብሔር ይሁነን ነው እንግዲህ ማለት ያለብን የኛ ትውልድ ብዬ ልናገር። እንግዲህ የኛ ትውልድ አዋቂ እንኳን ሲያወራ ተው ሲባል ይቀመጣል። ፊት አይቶ ነው የሚያውቀው። ስለዚህ አሁን ከባድ ነው። አሁን ሁኔታ ላይ የልጅ አስተዳደግ ይከብዳል። እስቲ አንቺ ደግሞ ያው guest ላይ ሰው እስኪልክ ድረስ የልጆችን ጥያቄ ደግሞ አንቺ በደንብ ስለምታውቂው፣ እናትነቱን ስላወቅሽ እስቲ ምን ትያለሽ?
አዎ ሰንዬ፣ ልጅ ከእናት ከአባት ተለይቶ ሲኖር ብዙ አይነት ጥያቄ ይጠይቃል እና አባቴ የት አለ? ለምን አብራችሁ አትኖሩ? ምን ሆናችሁ ነው? ብዙ ጥያቄዎች ይጠይቃል ልጅ እና የልጅን ጥያቄ ለመመለስ በጣም ይከብዳል። ምክንያቱም ሁለቱ የነበራቸውን ነገር ሕፃን ሆኖ ስለማያውቅ ለሱ ከባድ ነው ብትነግሪውም እና ያው ከጊዜ በአንጻር ቁጭ አርገሽ የመንገር ነገር አለ ወይ ደግሞ ለልጃቸው ሲሉ ታርቀው አብረው መኖርም ይገባቸዋል ብዬ ነው የማስበው። ብቻ አድማጭ አስተያየታቸውን ደግሞ ቢሰጡን ደግሞ ከነሱ ደግሞ ያው እሱም የሚፈልገው ባለታሪኩ የአድማጮቹን አስተያየት እና የእነሱን ተሞክሮ ነው። ጠቅለል አድርገን ደግሞ የእሱን ሀሳብ መጨረሻ ላይ እንናገራለን። እሱ ደግሞ ምን እንደወሰነ የአድማጮቻችን ተሞክሮ ደግሞ እንስማ እስኪ። እነሱስ ቢሆኑ ምን ያደርጋሉ? ገብተው ሀሳባቸውን ቢሰጡን ብዬ አሰብኩ። ሰኒ።
እሺ፣ እንግዲህ አድማጮች እስኪገቡ ድረስ አንድ ማስታወቂያ ልበልና እንግዲህ ውድ ተመልካቾቻችን፣ ይህ ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት እየተዘጋጀ የሚቀርብሎት እርስዎ ቢሆኑ ፕሮግራማችን ነው።
Okay።
የእውነተኛ ታሪክን ይዞ የሚመጣ ፕሮግራም ነው። ስለዚህ ሀሳብ አስተያየት ሰጥታችሁ እኔ ብሆን ብላችሁ ያንን ሰው፣ የተጎዳውን ሰው፣ በጭንቅ ውስጥ ያለውን ሰው እንደ ኢትዮጵያዊነታችን ልናክመው፣ ልናግዘው፣ ሀሳብ ልንለግሰው የምትሉ እህት ወንድሞቻችን ታሪኩን ስላዳመጣችሁ ታሪኩ ላይ አስተያየታችሁን እንድትሰጡ በአክብሮት ጠይቃለሁኝ። ስራ ላይ ሆናችሁ ሀሳብና አስተያየት መስጠት ያልቻላችሁ ሀሳባችሁን comment ላይ እየጻፋችሁ እኛ comment አንብበን ሀሳባችሁን እንመልሳለን። ሲቀጥል ደግሞ ፕሮግራም አመለጠኝ፣ ስራ ልገባ ነው፣ busy ነኝ ወይም ደግሞ ጫጫታውን አልተሰማኝም የምትሉ ካላችሁ ደግሞ የዩቲዩብ ቻናላችንን subscribe በማድረግ።
ባልደረቤ connection ነው መሰለኝ የተቋረጠባት። ያው እንግዲህ ተመልካቾቻችን guest ላይም ገብታችሁ ተሞክሯችሁን ማካፈል ያልቻላችሁ በ comment ሀሳባችሁን እንቀበላለን። ሀሳባችሁን እያየን እኛም ምላሹን እንሰጣለን። እስኪ guest ላይ ሰው ካለ አዲካዬ ያስገባልን፣ ወይ ደግሞ በ comment የምትጽፉልን ከሆነ በ comment እኛ እናብራራለን፣ እንናገራለን ማለት ነው።
እሺ እንግዲህ ሂዊ እስካሁን guest የላከ ሰው የለም፣ እንጠብቃለን።
እሺ።
ያው ይጠባበቃል ሰው እና ታሪኩ በጣም ከባድ ነገር ነው። እኔ ላወራ ፈልጌ አይደለም፣ ግን ሁላችንም እንግዲህ በድጋሚ አዲስ እየገባችሁ ያላችሁ እንኳን በድጋሚ ወደ ቤታችሁ በሰላም መጣችሁ። ይህ በእንጦጦ ሚዲያ ለአዲስ ማንነት ቤተሰቦች የሚዘጋጅ ፕሮግራም ሲሆን ፕሮግራሙም እርስዎ ቢሆኑ ምን ያደርጋሉ የተሰኘው ፕሮግራም ነው። በጣም የምወደውና በጉጉት የምጠብቀው ፕሮግራም ነው። ከምሬ ነው። እሁድ ደርሶ የሆነ ሀሳብ እስከማገኝ ነው እና ዛሬ እናንተ በዚህ ህይወት ውስጥ እንኳን ባትኖሩ እንደ ባንክ አስቡት። ያስቀመጣችሁት ነገር ነገ ችግር ሲያጋጥማችሁ ወይ ደግሞ ተመሳሳይ ነገር ሲያጋጥማችሁ ያስቀመጣችሁት ነገር አውጥታችሁ ትመነዝሩታላችሁ እና አስተያየቶቻችሁን ስጡን፣ guest ላኩ። ባለቀ ሰዓት ርብርብ ይቅር ነው የምለው። አንድ guest ገብታለች። እንኳን በሰላም መጣሽ።
እንኳን ደህና መጣሽ።
እንደምን አመሸሽ ብልዬ። ብሌን፣ እንዴት አመሸሽ?
እግዚአብሔር።
ይሰማሻል ብሌን?
አዎ ይሰማኛል።
አዎ፣ እንዴት አመሸሽ?
እንዴት አመሸሽ?
እግዚአብሔር ይመስገን። ታሪኩን እንዴት አየሽው?
ታሪኩን አዳምጬዋለሁ። ታሪኩ ቆንጆ ነው፣ አዳምጬዋለሁ።
ግን ለልጁም ሲባል ቤተሰቦቹ ተስማምተው ቢኖሩ በጣም ደስ ይለኛል። እኔ
እንግዲህ
ጥሩ ነው ታሪኩ፣ ቆንጆ ነው። የምታቀርቡት ነገር ለሰው አስተማሪ ነው። ቆንጆ ነው።
እሺ ብሌንዬ፣ አንቺ የምትይው እንግዲህ ተታርቀው ባልና ሚስቶች ለልጃቸው ሲሉ አንድ ላይ መኖር አለባቸው ባይነሽ። እዚህ ጋር አንድ ጥያቄ ልጠይቅሽ እስቲ። እንግዲህ ታሪኩ ሲነገር ወይም ደግሞ ሂውዬ ስትናገር እንደነበረችው ከሰማሽ፣ እባካችሁ ድምጽ ያለ ከሚዲያ ጀርባ ድምጽ ካለ እባካችሁ ተባበሩን፣ ድምጽ እንዳይገባ ስለሚቀዳና ዩቲዩብ ላይ ስለሚለቀቅ እናመሰግናለን። እሺ ብሌንሻ፣ እኔ እዚህ ጋር የምጠይቅሽ ነገር ምን መሰለሽ? ባለ ታሪኩ እንግዲህ አሁን በጭንቅ ውስጥ ያለው ምንድን ነው? ወደ ሁለተኛ የመጀመሪያ ፍቅረኛውን የመጀመሪያ ባለቤቱን divorce ካደረገ በኋላ፣ ልጁን ካሳደገ በኋላ፣ ልጁ አሁን እንደዚህ ጎበዝ ሆኖ ትልቅ ሆኖ እናትና አባቱን ለማስታረቅ መጣሩ ላይ እንዳለ ሆኖ እሷም ደግሞ አዲስ ህይወት ጀምሯል ማለት ነው። ይቺ ፍቅረኛው ጭራሽ ደግሞ ልጁ አሁን እናቴ ጋር እኖራለሁ ብሎ ከሄደ ጀምሮ ፍቅራቸው እያማረ እየጠበቀ ያላየውን የፍቅር ህይወት እያሳየችው ነው። በጣም በፍቅረኛው ደስተኛ ነው። ጠቅልሎ ሊያገባት ይፈልጋል። ልጁ ደግሞ ምን አለ? አባቴ ሆይ ከእናቴ ውጭ ሌላ ሴት አግብተህ ከወለድክ አልወድህም፣ አልፈልግም፣ እንዳትፈልገኝ ልጅ አይደለሁም አለ። እና እንግዲህ አሁንስ እስቲ ሁለተኛዋስ ወገን የገባችኋን አንቺ ምን ታያለሽ? እንግዲህ በፍቅር ረግጦ መሄድ ማለት ከባድ ነው።
አዎ ይከብዳል። ሰኒ ግን ማድረግ ያለባቸው ለልጃቸው ሲባል ተስማምተው መኖር ነው። ያው መኖርም ባይችሉ ያው ልጃቸውን በደንብ መንከባከብ አለባቸው። ያው እሱም ሌላ ሴት ቢያገባ ይቺም አምናበት ልጃቸውን ምንም ሳይኮሎጂ በማይጎዳው መልኩ ልጃቸውን ቢንከባከቡ ብዬ አስባለሁ። እንደዛ ነው የማስበው።
ስለዚህ ሁለተኛዋ ፍቅረኛው ወይ ደግሞ በህይወት ውስጥ ደስተኛ አርጋው እንድትኖር ወይ ደግሞ ይችን ጣፋጭ ጊዜ አጭር ጊዜ የሰጠችውን ፍቅረኛ ትቶ መሄድ አለበት። ተመልሶ እንደገና አሁንም ያ ጭቅጭቅ ይቀጥላል። ልጅ እያደገ ነው የሚመጣው። ድሮ ሕፃን ሆኖ ስለማያስታውስ ይሆናል እንጂ እናትና አባት በጣም ሲጨቃጨቁ በኑሮም በህይወትም አይስማሙም። ያ ህይወት ተቀጥሎ ይጀመር እያልሽ ነው ማለት ነው። እንግዲህ ቢደላህም ባይደላህም ለልጅ ስትል ተጎዳ እያልሽ ነው እንግዲህ።
አዎ አዎ እንደዛ ነው የምለው። ምክንያቱም ያችኛዋን ቢሆን እኮ ነግ በኔ ማለት አለባት። ምክንያቱም በእሷ ቢደርስባት ምንድነው የምታስበው ማለት አለባት። እና እኔ ቢስማሙ ነው ብዬ የማስበው።
እሺ እንግዲህ ተመልካች አድማጮቻችን ብሌን የሂዊ እህቷ ነች። ሀሳብ ለመስጠት ዩቲዩብ ቻናላችንን subscribe አድርጋለች። አዳዲስ ነገሮችን ሲወርዱ like በማድረግ በማድመጥ ቤተሰብ የሆነች እንግዲህ የሂዊ እህቷ ነች። እንኳን ደህና መጣሽ ብሌንሻዬ፣ ስላወቅንሽ በጣም ደስ ብሎናል።
እኔም አመሰግናለሁ ስላወቅኳችሁ፣ ዩቲዩብ ላይ ስለተቀላቀልኳችሁ በጣም ደስተኛ ነኝ። በጣም በርቱ፣ ተበራቱ እላለሁ። አመሰግናለሁ። ደህና አምሹልኝ።
ቆይ ሳትወርጂ ብልዬ ሂዊ ሰላም በያት sister ን።
እሺ
ሰላምዬ እንዴት አመሸሽ እህቴ?
ደህና መሸሽ ሲስቱ።
እግዚአብሔር ይመስገን። አክብረሽኝ ስለመጣሽ በጣም ነው የማመሰግነው። አዲካዬ ወንድሜ መታች አለ፣ የራሱን ተሞክሮም ሀሳቡን መስጠት ይፈልጋል። ያሬድ እሷ ከወረደች በኋላ እሱም ሀሳቡን ገብቶ እንዲሰጥ እፈልጋለሁ። በጣም ነው የማመሰግነው እህቴ አክብረሽኝ ስለመጣሽ።
ችግር የለም። በርቱ። ደስ ብሎኛል ፕሮግራማችሁን በመቀላቀሌ። ህይውዬ በርቺ እህቴ ጎበዝ።
ሰላም የሺ፣ እናመሰግናለን።
አመሰግናለሁ።
የኔ ቆንጆ
አመሰግናለሁ።
እናመሰግናለን።
ደህና እሺ
ክበሪልን። እሺ ይልመድብሽ።
እሺ
ዘውትር እሁድ እስከ እሁድ ድረስ ደስ የሚሉ ፕሮግራሞች አሉ። ለአንቺ መናገር አያስፈልግም። ምክንያቱም ውስጣዊ ቤተሰብ ስለሆንሽ የፕሮግራሙን ቻናል ዩቲዩብ ላይም ስለምትከታተይልን comment ም ስለምትሰጪ እናመሰግናለን።
Okay።
ክበሪልን ሰላምዬ፣ thank you።
እሺ አሜን ሰንዬ።
እሺ አሜን።
እሺ ሰላም እደሩ። አመሰግናለሁ።
ሂዊዬ ማስታወቂያ አስገቢና ሌላ guest እንቀበላለን ማለት ነው። እንዴት አመሸ?
ሰላም፣ እንዴት ናችሁ? እንዴት አመሽ?
እግዚአብሔር ይመስገን።
እንዴት አመሸ?
ድምፅ አይረብሽም መሰለኝ ከኋላ።
አይ በጣም አሪፍ ነው። እንዴት አየኸው እስቲ ታሪኩን ወንድሜ?
መጀመሪያ አሪፍ ነው ፕሮግራማችሁ፣ በጣም ደስ ይላል። እኔም ጓጉቼ ነው የምጠብቀው። Actually ደስ የሚል ፕሮግራም ነው። ወደ ርዕሱ ስገባ ግን ወንድሜ ቅድም እንዳለው እንትን ነው፣ አሁን ያሳለፈውን ነገር በምን እንደተጣሉ ምናምን ምናምን እነሱ ናቸው የሚያውቁት። ወደ ትዳር ፍቺ የሚገቡበት ዋነኛና ትልቁ ምክንያት ከባድ የሆነ ልዩነት መሀላቸው ስለነበረ ነው እና ያንን ልዩነት አንድ አድርገው መፍታት ቢችሉ ኖሮ የዛን ሰዓት ላይ ልጃቸውን ያለ እናት ወይም ያለ አባት ከማሳደግ የዛኔ መፍታት ይችሉ ነበር። አሁን ግን ያ ነገር ተመልሶ እንደማይመጣ የሚታወቅ ነገር ስለሆነ እኔ እንደምለው የወጣው ወንድሜ እንደተናገረው እሱም የራሱን life እየኖረ እሷም የራሷን life እየኖረች ልጁን ቢያሳድጉ ጥሩ ነው። ለልጁ ጥሩ አይደለም። ይሄ በጣም መጥፎ ነው ለልጁ። ምክንያቱም እኔ በቅርብ የማውቃቸው ሶስት፣ አራት፣ አምስት ያህሉ ሰዎች አሉ እንደዚህ አይነት life ያላቸው፣ ገባሽ? እና ልጁ በጣም ይበደላል። ሁለት ቤት ነው የሚኖረው ይሄ ልጅ አስቢው። እዛ ነኝ እያለ እዚህ ሊሄድ ይችላል፣ እዚህ ነኝ እያለ እዛ ሊሄድ ይችላል። ብዙ ሱሶችን ይለምዳል። ትምህርቱ ላይ ስንፈት ያመጣል። ትምህርት ቤት ውስጥ ወላጅ ሲባል ወይ የወላጅ ቀን ሲባል እናትና አባቶችን እያየ እሱ ሊከፋው ይችላል። ብዙ ነገሮች ሊኖሩ ይችላሉ። ግን ያ ሁሉ ነገር መጀመሪያ ቢያስቡበት ነበር የሚሻለው። አሁን ግን ከሆነ በኋላ መጀመሪያ የተለያዩበት ነገር ስላለ ድጋሚ አብረው መሆን አይችሉም። ስለዚህ እሱም ያለችውን አሁን በ girlfriend የያዛትን ሴት ማግባት ነው ያለበት። ልጅየውን እንዴት አድርገው እንደሚያሳድጉ እንግዲህ በጣም ትልቅ ፕሮግራም አውጥተው ወይ ክረምት ላይ ብቻ አንዳቸው ጋር እንዲሄድ በማድረግ አንዳቸው ጋር ትምህርቱን በስነ ስርዓት እንዲማር እየተቆጣጠሩ መያዝ ነው ያለባቸው ብዬ ነው የማስበው።
እስቲ የእናንተን ተሞክሮ ደግሞ እንስማ። ሮዝዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንደምናመሻችሁ ቤተሰብ።
እግዚአብሔር ይመስገን። እንኳን ደህና መጣሽ። ምን ትይዋለሽ ታሪኩን እስኪ እንዴት አየሽው?
እንኳን ደህና ቆያችሁኝ። ይሄ ታሪክ እንግዲህ ቅድም ወንድማችን ፍራሽ እንዳለው የብዙዎቹ ሰዎች ታሪክ ነው። ትንሽ ይከብዳል ማለት ያው እንደ ራስ ሀሳብ መስጠት ይከብዳል። ግን ደግሞ ያው እኔ ብሆን የሚለውን ነገር የግድ እዛ ጫማ ውስጥ መቆም ይጠበቅብናል። እኔ ብሆን የሚለውን ነገር ነው የምንናገረው እና የተሰማንን ስሜት እኛ የተሰማንን ስሜት ስናንጸባርቅ ምናልባት ባለ ታሪኩ ወይም ባለ ጉዳዩ ያላየውን እይታ እንዳይ ማድረግ ነው። ስለዚህ እነዚህ ሰዎች በትዳር ሲኖሩ 4 ዓመት ላይ አብረው ኖረዋል ማለት የ4 ዓመት ወንድ ልጅ ነበራቸው። 4 ዓመት ሙሉ አብሯቸው የኖረ ወንድ ልጅ አላቸው ማለት ነው። የ4 ዓመት ልጅ ምንም አያውቅም ማለት አንችልም። በጣም ብዙ ነገር ያውቃሉ። እኔ ልጅ ስላለኝ በጣም ያውቃሉ። 4 ዓመት ማለት በደንብ ነው የሚያውቀው። ከዛ በኋላ ደግሞ እየሄደ እናቱን የሚጠይቅ ከሆነ፣ እዛም እዚህም እየመጣ እየኖረ ከሆነ፣ አሁን ይሄ ልጅ በአንድ ሜትር ላይ ያደገ ልጅ አይደለም። እናቱ ቤት ሲሄድ እናቱ ጋር የሚያየው ነገር አለ። አባቱ ጋር ሲመጣ ደግሞ አባቱ ቤት የሚያየው ነገር አለ። ስለዚህ ልጅ የሚታያቸው ልጆች በመሰረቱ አይዋሹም። በታሪክ በታሪክ እኛ የሸወርናቸው ሊመስለን ይችላል። እነሱ አይሸወዱምም። ሁለተኛ ነገር እይታቸው ከምን መጣ የሚለውን ነገር ማየት አለበት። ለምን ልጄ እኔ ብሆን የምለው ለምን ልጄ ይሄ ስሜት ተሰማው፣ እንዴት ይሄን ሊያስበው ቻለ የሚለውን ነገር እናስብ። አንዳንድ ጊዜ እንደዚህ አይነት ታሪኮች ሲመጡልን ያው ለእኛ መቅረብ ያለበት side ተይዞ ስለሚቀርብ የማይቀርቡና የማይነገሩ ነገሮች ሊኖሩ ይችላሉ። ስለዚህ ወደ ራስ ህይወት መለስ ብሎ ባለታሪኩ ልጁ ያየበትን እይታ ለማየት መሞከር አለበት። ያለበለዛ choose the best ነው የሚሆንበት። በቃ ወይ አሁኗን ትዳሩን ይመርጣል ወይ ደግሞ ልጁን ይመርጣል። አይ ትክክል ነው፣ ይሄን ያህል ጊዜ ዋጋ ከፍዬበታለሁ ወይም ደግሞ ከ6 ዓመት በፊት በነበረው ረብሻ ላይ ተለያይተን ነበረ። ከዛስ በኋላ ያለው ግንኙነታቸው ሰላማዊ ነበር ወይ? ይገናኙ ነበር ወይ? እነዚህ ነገሮች ባለታሪኩ እንግዲህ ወደ ራሱ ታሪክ መለስ ብሎ ያለበትን ሁኔታና ያለበትን condition ቢቃኘው ደስ ይለኛል እኔ።
እንደኔ ነው ያለበት method ሰላም ከሆነ፣ ነገሮች የተቀየሩ ከሆነ እንግዲህ መምረጥ የእሱ ድርሻ ሆኖ ያሉትን ሂደቶች ማስተካከል የተሻለ ነው እላለሁ። ለልጁ ሲባልም የሚባለው ነገር ስላለ ማለት ነው። አይ ለልጅ ሲባል የሚከፈል ነገር የለም ከሆነ ደግሞ ያው መወሰን ነው የሚሆነው ማለት ነው። ስለዚህ የኔ ውሳኔና የኔ ነገር መሆን የሚገባው መጀመሪያ ማድረግ የምችለው ልጄ ይሄንን ሀሳብ ለምን እንዳመጣ፣ እንዴት ይህ ስሜት ሊሰማው እንደቻለ፣ ምክንያቱም ተለያይተን መኖራችንን ያውቃል፣ እንደማንስማማ ነግሬዋለሁኝ፣ ነገሮችን ተረድቷል።
እሺ ሮዝዬ፣
ያለበለዛ ደግሞ መቀጠል የማይችሉበትን መንገድ እናትና አባት ቁጭ ብለው ማሳመን፣ ልጁን ማስረዳት መቻል አለባቸው። መጀመሪያ በልጁ ሕይወት ላይ ወሳኞች እናትና አባት ናቸው። ሁለቱ ተስማምተው የማይሄዱበት መንገድ እንደሌለ ለልጁ መንገርና ማሳመን ይችላሉ። አይ ሁለቱም ደግሞ እኩል ፍቅር እየሰጡት የያዙት ልጅ ከሆነ መቼም ቢሆን መቼም ቢሆን አያምንላቸውም። ምክንያቱም የእናትና አባቱን ፍቅር በአንድ ላይ ማግኘት ስለሚፈልግ ማለት ነው። ስለዚህ ይህ ደግሞ መስዋዕትነትን ያስከፍላል። ስለዚህ መክፈል ካለባቸው መክፈል አለባቸው። አንድ side ላይ ሲሆን አንድ ልጅ control ማድረግ ትችላለሽ። በአንድ side ቢሆን ፍቅሩ ያለው በአንዱ side ያለውን ነገር ስትነግሪው አዎ ሊሆን ይችላል ብሎ ከሚያየው action ሊወስንልሽ ይችላል። ግን አሁን እዚህ ጋም ሰላማዊ ነገር ካገኘ እዛ ጋም ሰላማዊ ነገር ካገኘ ይሄ ልጅ እድሜ ልኩን የሚፈልገው የቤተሰቦቹን ሰላም ነው። አንድ ቤተሰብ ደግሞ ሰላማዊ ሆነው ሰላማዊ ልጅ አሳደገ ማለት ሰላማዊ ቤተሰብ ፈጠረ፣ ሰላማዊ ህብረተሰብ ፈጠረ፣ ሰላማዊ የሀገር ዜጋ አበረከተ ማለት ነው። ከብዙ ነገር ላይ ስናየው ማለት ነው። ምክንያቱም ትዳር ቤተሰብ ነው። ቤተሰብ ሲባል እያልን ስለምንሰፋ ማለት ነው። ያለበለዛ ይሄ ልጅ በህይወቱ እየተረበሸ ሌላ ሌላ side ኦችን እያሰበ እንዲያድግ እናደርገዋለን ማለት ነው። ስለዚህ መክፈል የምንችልባቸው ብዙ ነገሮች አሉ። የትኛውን የሚለውን ነገር ግን መምረጥና ማስተዋል ይጠበቅበታል እላለሁኝ። እንግዲህ አመሰግናለሁ። ይኸው ነው ሀሳቤ የኔ።
እሺ ሮዝዬ እንግዲህ እጅግ በጣም እናመሰግናለን።
አንበሳ።
ባለታሪኩ ራሱ ሲሆን እያዳመጠ ስለሆነ እንግዲህ ሀሳብሽን ሰምቶ ማድረግ ያለበትን ያደርጋል ማለት ነው። እንዴት አመሸሽ ግን በመጀመሪያ ሮዝዬ ስትገቢ mute ነበርኩኝ።
አቤት ምን አልሽኝ ሰኒዬ?
እንዴት አመሸሽ በድጋሚ ሰላም አላልኩሽም ስትገቢ ብዬ ነው።
እግዚአብሔር ይመስገን።
እንኳን እናመሰግናለን እንግዲህ።
እሺ ሰኒ፣ ሰኒ ተቀብያለሁኝ።
እሺ ክበሪልን።
እሺ መልካም
እናመሰግናለን።
እሺ ሮዝዬ።
እሺ እናንተ ዩቲዩብ ያለሽ ነው ማለት
እንግዲህ አድማጮቻችን ሮዚ ራሷን መስዋዕት አድርጋ እንግዲህ ሙቀትን ተቋቁማ ነው እንግዲህ ሰው እንዳትረብሽ፣ የተኛ ሰው እንዳትረብሽ ሀሳብ አስተያየቷን ገብታ guest ላይ የምትሰጠው።
እናመሰግናለን በጣም
እንግዲህ የዱባይን ሙቀት ከጀሃነም የማይተናነፍ ሙቀት ነው። እዛ ላይ ቆሞ እንግዲህ ሀሳብ መስጠት ማለት ለቤቷ ያላት ፍቅርና ክብር፣ ለእኛ ያላት ክብር ነው። እንግዲህ ሮዝዬ እጅግ በጣም ነው የምናመሰግነው። እናመሰግናለን።
እናመሰግናለን።
እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንግዲህ የአንቺን ድምፅ በሰማሁበት የኔን ድምፅ ቻሉት።
ታሪክ
እንግዲህ ጎርነን ያለውን።
ግድ የለሽም እና ሜሪ አርሚዴም እኮ ጎርነን ያለ ድምጽ ይዘው ነው እንግዲህ ደሳስ የሚሉ ታሪክን ቅርስ ይዘው ያለፉት።
እሺ፣ ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንዴት አየሽው ታሪኩን?
እንግዲህ የኔ አስተያየት ከልጁ እናት ጋር ተስማምቶ ቢኖር ባይ ነኝ። ምክንያቱም የማይጣላ ባለትዳር የለም። ሁሉ ጊዜ አብረሽ ስትኖሪ ጸብ አለ። ከአዲሷም ጋር የማይጣላበት ምንም ምክንያት የለም። ሁሉ ጊዜ እንደተሳቀ አይኖርም። ፍቅር እንደሆንሽ አትኖሪ። ስለዚህ ከአዲሷ ጋር ማነው ከልጁ እናት ጋር ያላቸውን ነገር ቀርፎ አብረው ቢሆኑ ባይ ነኝ። ምክንያቱም እያንዳንዳችን ጎዶሎ ጎን አለን። የእሱን ጎዶሎ ጎን እሷ ልትሞላ፣ የእሷን ጎዶሎ ጎን ደግሞ እሱ አምኖ ሊሞላ፣ ያንን አምኖ ነው ከእሷ ጋር መኖር ያለበት። የትም ቦታ ቢሄድ ሴት ቢቀያየር ጸብ አለ።
እና ጸቡን ምንድነው መፋቅ ምንድነው ተነጋግሮ ተንተባተብኩ
መቅረፍ። እሺ።
መቅረፍ። አዎ። ምክንያቱም አንድ ሰው ምን አየው ቲክቶክ ላይ የሆነ ልጅ ሲናገር ትዳር ውስጥ አለ ጸብ አይጠፋም፣ ግን ጸቡ ከኔና ከሷ ፍቅር የበለጠ ዋጋ አለው ወይ የሚያለያይ ማለት ነው። ከፍቅራቸው የበለጠ ጸቡ ሚዛን ሊደፋ አይገባም። የልጁ አባባል በጣም የምስማማበት አባባል ስለሆነ፣ ስለዚህ ጸብ አለ በፍቅር መሀል። አዎ ሁል ጊዜ እንደተሳቀ የኔ ማር የኔ ቸኮሌት እንደተባለ አይኖርም። ጸብ አለ፣ ድብድብም አለ። እና እኔ ከልጁ እናት ጋር ቢሆን ደስ ይለኛል። ምክንያቱም ከአዲሷ ጋር ይሄዳል፣ ልጅ ይወለዳል። ከእሷ ጋርም ካልተስማማ ሌላ ሰው ደግሞ ይሄዳል ማለት ነው። ስለዚህ ያ ከሚሆን ከልጁ እናት ጋር ቢስማማ ባይ ነኝ የኔ አስተያየት። ምክንያቱም የማይቀረፍ ችግር የለም።
እሺ፣ ስለዚህ ለልጃቸው ሲሉ ባልና ሚስቶቹ ተታርቀው ጭቅጭቅም ቢኖር እሱን መስዋዕት አድርጎ ለልጃቸው ሲሉ አብረው ይኖሩ ነው የምትይው?
ጭቅጭቅ የሌለው ትዳር የለም እኮ ወዲህ። የትኛውም ትዳር የሁሉ ሰው ባለ ትዳር ሳይጨቃጨቅ አይኖርም። ተጣልተን አናውቅም ራሱ ቢሉ ውሸታቸው ነው። ትጣያለሽ። ግን ጸቡ ከኛ ፍቅር ይበልጣል ወይ ነው ዋናው። ወይ ሲዘሙትባት አትየው ማነው አትያዘው፣ እሱም ስትዘሙትበት አያያዛት። ይሄ ነው የማያስማማው ችግር እንጂ ሌላው ችግር በሙሉ ይቀረፋል።
ስለዚህ ችግራቸውን አንስተው አስወግደው ከልጃቸው ጋር ለልጃቸው ሲሉ ህይወታቸውን ቀጣይ እንዲሆን ማስመር አለባቸው እያልሽ ነው ማለት ነው እንግዲህ።
አዎ አዎ፣ ለእኔ አዎ፣ አዲስ ሰው መቀየሩ መፍትሄ አይሆንም። ከአዲሷም ጋር መጣላቱ አይቀርም። ምክንያቱም ሁሌ ፍቅር የለም፣ ይጣላል። ከእሷም ሲጣላ እንደገና ጸብ፣ ሽሽት ወደ ሌላ ሊሄድ ነው ማለት ነው።
እስቲ አንድ ጥያቄ ልጠይቅሽ እኔ እዚህ ጋር እንደ ባለ ታሪክ ሆኜ ማለት አሁን ለምሳሌ ልበልሽ እንግዲህ ምንም የፈለገ ነገር ይሁን ትዳር ከዛች ጋር ከ divorce ካደረገው በኋላ ከሁለተኛዋ ባለ ታሪኩ ጋር እንግዲህ ፍቅር ጀምሯል።
እሺ።
አሁን ያንን ፍቅር ትተካው ሂድ፣ ልጅ ስላለ ብቻ ትተካው ሂድ ሲባል ያችኛዋ ሶስተኛዋ ወገን ያለችዋ ፍቅረኛው አትጎዳም ወይ? እስቲ አንቺ አሁን ለምሳሌ ደግሞ እስቲ በዛችኛዋ በምትጎዳዋ በሶስተኛው ወገን ያለችዋ ፍቅረኛዋ ቦታ ሁኜ ፍቅር ከባድ ነው። አንቺ ጋር ብቻ ስላለ ብቻ በቃኝ አልፈልግም ብለሽኝ ትተሽኝ የምትሄጂው ነገር አይደለም። ምክንያቱም አንቺ ጋር አለቀልኝ በቃ ያልሽው ነገር ባለቤትሽ ጋር ላያልቅ ይችላል። ገባሽ? ብዙ ጊዜ ተስፋ ሰጥቷት አንድ ላይ የኖሩ ሰዎች ናቸው። እንግዲህ አሁን እነዚህ more ደግሞ ልጁ እናቴን ብሎ ከሄደ በኋላ ያለው ፍቅርና ግንኙነታቸው እየጨመረ መጥቷል።
አዎ በእርግጥ ግን
ስለዚህ አዎ አይከብድም ወይ?
የእሷ ይከብዳል፣ የተወሰነ ጊዜ ይከብዳል። በእርግጥ ፍቅር ቀላል አይደለም፣ ይከብዳል። ግን ከልጁ እናት አይበልጥም። ምክንያቱም ከልጁ እናት ጋር እንዲህ እፍ ያለ ፍቅር ይዞት ነው ልጅ እስከ መውለድ እስከ መጋባት ድረስ የሄደው። ያንን ፍቅር ራሱ ትቶት ነው ወደ ሌላ ሰው የተላመደው አይደለም።
ልክ ነው።
ስለዚህ ይቺ ልጅም ትረሳዋለች፣ አልወለደችም እንዲያውም። ስለዚህ በመሀላቸው ፍሬ ስለሌለ ሌላ ሰው ትለምዳለች።
ስለዚህ ከልጅ አይበልጥም።
አውቃለሁ የተወሰነ ጊዜ ትጎዳለች። ያው በተለይ ሴት ልጅ ረጅም ሰዓት ረጅም ጊዜ ይፈጅብናል አንድ ሰውን ከውስጣችን ለማውጣት። ትጎዳለች አትጎዳም ማለት ሳይሆን ግን ይሻላል፣ ቢያንስ አልወለደችም።
ስለዚህ
ስለዚህ ወደ ልጁ እናት ብሄድ ደስተኛ ነኝ እኔ።
እስቲ አዲስ ሀሳብ አለኝ ብሎ የነበር ግባ ብዬው ነው። እንኳን በድጋሚ መጣክ።
እንኳን ደህና ቆያችሁኝ። ያው ሀሳቡ ምንድን ነው? በደንብ እሷ አስረግጣ ስትናገር እንደሰማኋት ልክ አንዳንዴ በራሴ ቢሆንስ ብለሽ የምታስቢው ነገር አለ። እናም ደግሞ ወደኋላ ተመልሼ በራሴ family ውስጥ የነበረ አንድ አክስቴ ልጅ እንደዚሁ አክስቴ ተፋታ ከባሏ ጋር እና ሁለት ቤት የሚያድግ የነበረ ልጅ በጣም ተበላሽቶ ለምኗቸው አብራችሁኝ ሁኑ ምናምን ብሎ ከዛ በኋላ ተበላሽቶ በቃ ሀሺሽ የሚያጨስ ሰው ምናምን ምናምን ሆኖ በቃ በጣም ከኑሮ ነገር ውስጥ ራሱን አግልሎ ስላየው ከባድ ነው። ለልጃቸው የሚያስቡ ከሆነ ተመልሰው አንድ ላይ ቢኖሩ ነው የሚሻላቸው። እንዳለችው የሁሉም ሰው ስህተት አለበት እና ስህተታቸውን እንትን ብለው፣ ይቅርታ፣ ስህተታቸውን አርመው ሁለቱ አንድ ላይ ቢኖሩ የሚሻል ይመስለኛል በእኔ አስተያየት። እና ተጋርቻታለሁ እሷን።
ሶስተኛ ወገኗ ግን እኔ ስለ ሶስተኛ ወገኗ ተናግሬ ተናግሬ እኔ ራሴ መሰልኩኝ መሰለኝ ባለ ሶስተኛ ወገኗ እና ስለ ሶስተኛ ወገኗ okay ብለኸኛል አይደለ
ቅድም እኮ ጻፍኩልሽ፣ አንቺ ነሽ እንዴ እኮ አልኩሽ።
No ሰንዬ፣ እኔንም አለኝ እኮ ይቅርታ እና አንቺ ነሽ ወይ ሶስተኛ ወገኗ ብሎኛል።
እኮ?
እኔ አይደለሁም፣ ታሪኩን ጻፍ ነው እንጂ እኔ አይደለሁም።
አይ አሁን እኮ ሰው ሁላ ስለ አንደኛውና ሁለተኛው ታሪክ እየተናገረ ያቺ ምስኪን እውነተኛ አፍቃሪዋ ነገ ባለትዳር ሆናለሁኝ ልጅ ወልዳለሁኝ ተስፋ ይዛ የቀጠለችው ሰው ብድግ ብሎ በቃኝ ወደ ሁለተኛ ወደ መጀመሪያ ባለቤቴ መመለስ ስላለብኝ የኔና አንቺ ህይወት እዚህ ጋር ማብቃት አለበት ብሎ ሲነግራት የሚሰማውን ስሜት አይደለም ለእሷ ለአፍቃሪ ለእኛ ለአድማጭ ይከብዳል። እሷንስ ከባለ ታሪክ ውስጥ
ምን አለ ምን አለ መሰለሽ፣ እቺ ልጅ አፍቃሪ ነች አይደለ? የእሱ ደስታ የእሷ ደስታ ሊሆን ይገባል። የእሱ ደስታ ደግሞ የልጁ ትልቅ ደረጃ መድረስ፣ በስነ ስርዓት ማደግ፣ ደስታውን የልጁ ደስታ ለአባትየው ደስታ ስለሆነ እሷም ደግሞ የምትወደው ሰውዬ ደስተኛ ሲሆንላት ደስተኛ መሆን አለባት። ስለዚህ እንደውም ከቻለች እራሷ አስታርቃቸው በቃ አንድ ላይ ኑሩ ብላ ከዚህ መሀል ብትወጣ በጣም ደስ የሚል ነገር ነው።
ስለዚህ ውሳኔ እንግዲህ ለአንተ እንደዚህ ነው መሆን ያለበት ማለት ነው። በእርግጥ
አዎ ማለት እንደዛ ነው መሆን ያለበት። ብዙ ብዙ ሰዎች ስለማቅ ነው እንደዚህ አይነት ችግር ላይ ያሉ ሰዎች። እችኛዋም አዲሷም የመጣችው ነገ እንደዚህ አይነት ነገር happen እንደሚሆንባት ምንም የምታውቀው ነገር የለም። ስለዚህ ይሄ ሰውዬ ከተለያዩ ሴቶች መውለዱ ራሱ የተለየ ነገር ሌላ የራሱ የሆነ ችግር አለው። ምክንያቱም አሁን ሀገራችን ላይ እንደምታየው ውርስ ምናምን እያለ ወንድም ወንድሙን የመግደል ምናምን ስንት አይነት ነገር እያየ ነው። በእናትና በአባት የተለያየ ምናምን እየተባባለ ማለት ነው። ስለዚህ ይሄን ሁሉ ነገር ጣጣ ውስጥ ለወደፊቱ future ማሰብ ካለበት ይሄ ሰውዬ እዚህ ጋር ቆም ብሎ አስቦ ወደ መጀመሪያው ሚስቱ ገብቶ ማረም ያለባቸውን በንግግር በስነ ስርዓት ተነጋግረው ቢገቡበት ደስተኛ የሚሆነው በእርግጠኝነት ደስተኛ ይሆናል። እሷም ከዚህ በፊት ያደረገችውን ስህተቷን የምታርም ይመስለኛል።
እሺ።
አመሰግናለሁ sister ዋምዬ፣ እንኳን ደህና መጣሽ በድጋሚ። ታሪኩን እንዴት አየሽው sister ዬ?
አመሰግናለሁ ሄሚዬ። ታሪኩን እኔ እንደ ዛሬ ለ comment ለመስጠት ተቸግሬ አላውቅም። ከባድ ነው። ምክንያቱም በባለታሪኩ ቦታ ሆነን ስናስብ ይከብዳል በጣም። በዚህ አጋጣሚ ግን ባለታሪኩን በጣም ላመሰግን እወዳለሁኝ። ለምንድን ነው ዛሬ ላይ ስንቶቻችንን እንደው ስንቶች ሰዎች ስንት አባቶች ናቸው ለልጆቻቸው ተጨንቀው የልጆቻቸውን አእምሮ ተጨንቀው እስኪ አማክሩን ብሎ ይሄን ነገር ይዞ መውጣት ማለት ከባድ ነው። ስለዚህ በጣም ላመሰግነው እወዳለሁ። ምክንያቱም የልጁ ነገር አሳስቦታል ማለት ነው። ብዙ ጊዜ ምንድነው የሚደረገው? ሁሉም የራሱን ስሜት ነው የራሱን ቀጣይ ህይወት ነው የሚያዳምጠው። ከዛ በኋላ ግን የልጆቹ ታሪክ ወዴት እንደሚሄድ ምን እንደሚያመራ ብዙዎቹ ይሄን check አያደርጉም። Even check እንኳን የሚያደርግ ሰው በጥቂቱ ነው ያለው እና እኔ ባለታሪኩን በጣም ነው የማመሰግነው። ይሄን ለልጁ ያለውን respect አስቦ የሚመጣውን ነገር አማክሩኝ ማለት ራሱ ትልቅ ነገር ነው እና እኔ ትልቅ respect አለኝ ለባለታሪኩ። በመቀጠል እንዳልኩሽ ነው በጣም ከብዶኛል እኔ በሱ ቦታ ላይ ብሆን መወሰን የሚለውን ነገር፣ ምክንያቱም ተጨቃጭቆ መኖር ልጅም ባይኖር መልካም ነገር አይደለም። መጨቃጨቅ መጨረሻው ነገር አያምርም። ሁለተኛ ነገር ደግሞ ምንድነው ባለታሪኩ አሁንም ላለው ህይወት ማን ጋ ነበር የነበረው ችግር? አሁን እየሰማን ያለነው ከአንድ ወገን ነው። የአንድ ወገንን ሰምቶ መፍረድ ብዙ ጊዜ ከባድ ነው የሚሆነው። ለቀጣይ ህይወቴ የሚለውን ነገር ራሱን መፈተሽ ይጠበቅበታል ባለታሪኩ ብዬ አስባለሁኝ። ሁለተኛ ግን ብዙዎቹ ማስተያየት ሲሰጡ የሰማሁት ነገር ምንድን ነው፣ አይ በቃ ይሄንን እዚህ ጋር break አድርጎ በፊቱ ታሪክ ጋር መሄድ አለበት ሲባል ነበር እና ያችስ ባለ ታሪኳ ቁጭ ብላ ነው እንዲህ የምትጠብቀው የልጁ እናት ማለት ነው። የራሷ ህይወት ሊኖራት ይችላል። ተመልሳ እኮ እዚህ ህይወት ውስጥም ላትገባ ትችላለች። Reason ኑ ወይም ችግሩም ያለው ደግሞ ይሄ ባለ ታሪካችን ጋር ሊሆን ይችላል እና እሷ ተመልሳ እኮ ማትመጣበት ነገር ሊብስ ይችል ይሆናል። አናውቀውም ያንን ነገር ትንሽ ለመፍረድ ስለሚከብድ ማለት ነው። ለእውነቱ ከሆነ ተስማምቶ ተቻችሎ መኖር ዳር ላይ ሆነን ለመናገር ቀላል ሊሆን ይችላል፣ ግን ከባድ ነው። ቅድም እንዳለችው አንድ እህታችን ሁሉም ጋር ችግር አለ፣ ሁሉም ጋር መጣላት አለ፣ መደባደብ አለ፣ ተቻችለሽ እያጣፉ መኖር አለ አይደለ? ጥሩም በሆነ ነገር እያጣፋሽ ትኖሪያለሽ። ግን ይሄ ነገር እንደዛ ቢሆንም ከአቅም በላይ ካልሆነ ማንም ሰው ቤቱን አይበትንም። በተለይ ሴት ልጅ ከወለደች በኋላ ቤቷን ጥላ ለመሄድ በጣም ብዙ መስፈርቶችን አልፋ ነው፣ ብዙ መሰናክሎችን አልፋ ነው። ዛሬ ደግሞ ወንዱ ተሽሎ ተገኝቷል። አንዳንዴ እንደው ቤቱን ላለመበተን ለልጆች ህይወት ድሮ ድሮ ነበር አይደለ ሴት ልጅ ቤቴም ብላ የምትኖረው። አሁን ወንዶችም መልካም ወንዶች አሉና ይሄ ሰው በእርግጠኝነት ለልጁ ሲል ቤቱን ላለመበተን በጣም ጥሩ ነበር ብዬ አስባለሁ። ግን ይሄ ነገር ከሆነ እና ከአቅም በላይ ከሆነ ተመልሶ እንደገና ተታርቀው ወደዛ ህይወት ይሂዱ ማለት የማይቻል ነገር ይመስለኛል። ቢሆን መልካም ነው። ካልሆነ ግን አሁን የቀጠለበት ህይወት ምንድን ነው ጋራንቲው? ተመልሶ ያን ነገር ላይመጣ። ስለዚህ አንደኛ ራሱን መፈተሽ አለበት፣ ማጋኖ ችግሩ የሚለውን። የሶስተኛው ወገን ያላችሁት ነገር ግን ያቺ ሴትም አሁን የራሷ ህይወት ይኑራት አይኑራት አናውቅም። ተመልሳ ላትመጣ የምትችልበትም የራሷ የሆነ ነገር ይኖራል ብዬ አስባለሁ። ስለዛ የምናውቀው ታሪክ ስለሌለ ስላልተነገረን ማለት ነው። ሌላው ነገር ግን ምንድነው ከባድ ነው። በቃ አይ ይሄንን ይበትንና እዚህ ጋር ያቁምና ያኛውን ህይወት ይኖር፣ አይ ከበፊቷ ህይወት ጋር መኖር የለበትም ከዚች ጋር መኖር አለበት የሚለውን ነገር ለመደምደም ግን እኔ በጣም ተቸግሬያለሁ። ለዛ ነው እንደ ዛሬ አስተያየት ለመስጠት ተቸገርኩ ያልኩበት ነገርና እንደው እግዚአብሔር ይርዳው ነው የምለው። እኔ በጣም ከባድ ነው።
እሺ sister፣ እንግዲህ ይሄንንም አድርግ ይሄንን አታደርግ ለማለት ይከብደኛል ብላለች። ግን reason ኡን በመሀል ላይ እንግዲህ ችግር እሱ ጋርም ወይም እሷ ጋር ይኖራል ብላ ሀሳብ እንግዲህ ሰጥታለች ማለት ነው። Sister፣ ሌላ የምትይን ነገር ከሌለ እጅግ በጣም ነው የምናመሰግነው። ሀሳብ አስተያየትሽን ለባለታሪኩ ያለውን ክብር ስለሰጠሽ እናመሰግናለን።
በጣም ነው የምናመሰግነው sister ዬ።
Welcome አዎ ኪዊዬ ጥሩ ነው ሀሳቡ ቆንጆ ነው። ትንሽ share አድርገነዋል ብዬ አስባለሁ። ሁሉም ሰው የተጨነቀበት ሀሳብ ይመስለኛል እና ሀሳቡ ቆንጆ ነው። ባለታሪካችንን በዚህ አጋጣሚ በድጋሚ ለአንተ ክብር አለኝ። ምክንያቱም ለልጅህ ማሰብህ የራስህን ህይወት ቆም አድርገህ የራስህን need ያስፈለገህን ነገር አቁመህ ለልጅ ማሰብ ይሄ የሚበረታታ ነው እና ተባረክ ማለት ፈልጋለሁ። Thank you very much። ለሌላ ሰው ደግሞ ወንጌል
እሺ እጅግ በጣም እናመሰግናለን sister ዬ፣ ክበሪልን።
በጣም እናመሰግናለን። ክበሪልን። ሰኒ ባቢክ እየጻፈ ነው። እስኪ ግን በጥያቄ እባካችሁ በትዳር ላይ ለሚፈጠረው ችግር ሁልጊዜ ተጠያቂ ወንድ ነው ይላል።
አሁን እንግዲህ እኔም አንድ comment ሀረግ ጽፋ አንብቤ ነበርና ወንዶችዬስ ከትዳር ፍቺ በኋላ ጃምቦ ላይ የምትንጠለጠሉት ነገር ብላለች። እንግዲህ ተመልካቾቻችን በ comment አልተቻላችሁም፣ እርስ በርስ እንግዲህ ውሃ ቀጠነ ትላላችሁ፣ የግራ አፍንጫችሁ ሰፋ ጠበበ ብላችሁ ነው ጭቅጭቅ የምታነሱት የሚባል አስተያየትና comment እየተጻፈ ነው። እንግዲህ ሁልጊዜ እኛ ብለናል እኮ እኛ እንግዲህ እንደ ታሪክ አቅራቢዎቻችን ትዳር ሊፈርስ መፍትሄ ይሆናል ብለን የምናስበው ወንድ ጋር ብቻ አይሆንም አይደለም፣ ሴት ጋር ብቻ ነው ብለን አይደለም። ስለዚህ ከሁለቱ አንዱ ሊሆን ይችላል ብለን የምናስበው ግን ብዙ ጊዜ ሴት ልጅ ትዳሬ ቤቴ ብላ አንዴ ምሰሶ ከቆመች በኋላ ለመፋታት ወይም ደግሞ ከዛ ሰው ጋር ለመለየት ይከብዳታል። ወንድ ልጅ ግን አንዴ ከወሰነና ከቆረጠ ምንም ትዳርና ንብረት ቢያካብትም ልጅ ቢወልድም ውሳኔው ይቀለዋል። ለዛ ነው እንግዲህ ብዙ ጊዜ ወንዶች example ተብሎ የሚሰጣቸው ማለት ነው።
አዎ እውነት ነው ሰኒዬ።
ከራሱ ጋር ይማከር ነው ቆሞ በቃ የሚበልጠው የትኛው የሚበጀው የትኛው ነው? ከቀድሞ ሚስቱ ጋር በምን ተለያየ? ምንድነው ችግሩ? የዛሬዋስ ምንድነች ያለችበት ሁኔታ? እና ትንሽ ቆም ብሎ ቢያስብበት ጥሩ ነው። ምክንያቱም አንዳንድ ጊዜ አንዳንድ comment ኦችንም እያነበብኩ እያዩ ነበር እና ከቀድሞ ሚስቱ ጋር ይታረቅ የሚሉ ሰዎችም አሉ። አይ no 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 እዛ ይቀጥል የሚሉ ሰዎችም አሉ። ለምንድን ነው balance ማድረግ ነው። እዚህና እዚህ ይዞ ምን ነበረ የቀድሞ ሚስቴ ችግሯ ምን ነበር፣ ከእሷ ጋር ያፋታኝ ከእሷ ጋር የለያየኝ ነገር ምንድን ነው ብሎ ራስን መፈተሽ አንድ የጤነኛ ሰው አመለካከት ነው ብዬ አስባለሁ። እና ምናልባት ቅድም comment ኦቹ እያዩ ነበረ፣ ለትዳር መፍረስ ትልቁ ሚና የሚጫወቱት ወንዶች ናቸው የሚለውን አማርኛ እስማማለሁ። እውነታው እሱ ነው። ምክንያቱም እንደ ሴቶች ሴት ልጅ especially ከወለደች በኋላ ወደ ውጭ እንደዚህ አንገቷን ዞር አድርጋ የምታይበት አጋጣሚ አይኖርም። እኛ እንግዲህ ቅድም ሀረግም ስትል ነበረ፣ ጃምቦ ስንጨብጥ ወይ ቢራ ስንጨብጥ አንድ ደግሞ ቆንጅዬ ልዕልት ደግሞ ስናይ እንግዲህ አይናችን እንዲህ ማድረጋችን አይቀርም እና ሁላችሁም እያልኩ አይደለም፣ አብዛኛው ወንዶች እያልኩ ነው። እና እኔ የምቃወመው ነገር ነው። Anyways ግን ወንድማችን ቆም ብለህ ግራ ቀኝ እይ፣ የሚሻልህን ነገር በደንብ አትኩራይ ነው የምልህ። ምክንያቱም ሀሳብ መደጋገም ነው የሚሆንብኝ። ሀሳቦች ተብሏል። ሰንዬ ሂዊ በጣም ነው የማመሰግናችሁ። ክበሩልኝ።
እኛም በጣም እናመሰግንህ።
አድማጮቻችን፣ የዩቲዩብ ቻናል ተከታታዮቻችን ፕሮግራማችንን ስላዳመጣችሁ እናመሰግናለን።
እስከ ሳምንት የሳምንት ሰው ይበላል። እንግዲህ ቸር እንሰንብት እላለሁ።
አዎ እንግዲህ እስከ ሳምንት እስክንገናኝ ድረስ በጉጉት ምርጥና ምርጥ የሆኑ ከሳምንት እስከ ሳምንት ፕሮግራሞች አሉን። ሰዓታችን ሊጠናቀቅ 1 ደቂቃ ቀርቶታል። ያው እንግዲህ ዘፈን ግብዣ አንጋብዛችሁም፣ ምክንያቱም የጾም ወቅት ስለሆነ አንጋብዝም ማለት ነው። ስለዚህ በዚህ እንሰነባበታችኋለን። ሳምንት እስክንገናኝ ድረስ ቸር እንሰንብት።
Bye bye።
እናመሰግናለን።
ቸር እንሰንብት። እናመሰግናለን።